አቫንቲን ወደ ጥቁሩ ገዳም ክፍል 9። በኢትዮጵያ የአንድ ወቅት ታሪክና የጥንተ ጥንት አነጋጋሪ ርዕሰ ጉዳይ ላይ የተመሰረተ። ደራሲ ኔልሰን ለሚል፣ አዛማጅ ትርጉም ካሳ አያሌው ካሳ። አቫንቲን ክፍል 9። ጎህ እየቀደደ ነው። ገና በማለዳ በምስራቅ በኩል ጮራዋን አስቀድማና በክበቧ እንደ አልማዝ ፈርጥ አብረቅርቃ የወጣችው ፀሐይ ዕለቱ ብሩህ ሆኖ እንደሚውል በየልባቸው ተስፋን አጭራለች። ነገር ግን ሁሉም የሚናገሩት ሐሳብ አልነበራቸውምና በዝምታ ተውጠዋል። በእርግጥም የሚባለውን ሁሉ ብለውታል። የሚያውቁትና ተመራምሮ የሚያገኙትን በአጠቃላይ አውርተው ጨርሰዋል። በዚህ ላይ ወደማያውቁት ስፍራ መንገድ አልባ ጉዞ ለማድረግ እየተንቀሳቀሱ ነው። በዚህ ሁኔታ ውስጥ እንናገር ቢሉስ ምኑን ሊናገሩት ይችላሉ? ፐርሴል፣ ሜርካዶ፣ ቪቪያንና ኮሎኔል ጋን ማልደው ተነስተው በደንብ እስኪጠግቡ ድረስ ቁርሳቸውን በልተውና ስንቃቸውን ቋጥረው እንዲሁም ጓዛቸውን ሸክፈው ለጉዞ ተሰናድተዋል። ማርያም ያረፉበትን ቤት ለቀው ሲወጡ ደጃፉ ድረስ ሸኝታቸው፣
እምነታችሁ ከልብ ከሆነ እግዚአብሔር የምትፈልጉትን ቦታ በትክክል እንደምታገኙት ፈቅዶ የሐሳባችሁን እንደሚያሳካላችሁ አልጠራጠርም። በደን ውስጥ የምታደርጉትንም ጉዞ ኤድመንድ በሚገባ ወደ አቅጣጫው ይመራችኋል። እግዚአብሔርም በእሱ ምሪት ላይ ታክሎ የፍላጎታቸውን እንዲያሳካ ፈቃዱ ይሁን
ብላ መረቀቻቸውና ዓይኗ እንባ እንዳቀረዘዘ ተሰናበተቻቸው። ሁሉም የሚችሉትን ያክል ምግብና ለጓዝ የሚያስፈልጉ ማናቸውንም ነገሮች በጀርባቸው ተሸክመው ቤቱን ለቀው ወጡ። በአፍታ ቆይታም ኮሎኔል ጋል ፍቅረኛው ማርያምን ተሰናብቶ በጓሮ በኩል ወጥቶ ተቀላቀላቸው። አሁንም ለጓጉለትና አጥብቀው ለሚሹት ነገር ፍለጋን ወስኖ መንቀሳቀስ፣ ተንቀሳቅሶም የመጨረሻዋ ወሳኝን ምዕራፍ ላይ መድረስ ልባቸው ውስጥ የመጨረሻው ስሜትን በመፍጠሩ አንደበታቸው እንደታሰረ ነው። ፐርሴል እንዲህ ያለ ስሜት ከዚህ ቀደም ተሰምቶት ማወቁን ይጠራጠራል። የመረበሽ፣ የመደናገጥና መደናገር የተመሰቃቀለ ስሜት። ኮሎኔል ጋል ለሁሉም የኦዚ ጦር መሳሪያ አጠቃቀምን በተመለከተ የ5 ደቂቃ ትምህርት ሰጣቸው። ቀጥሎም በፍራፍሬና አትክልት በተሞላው የጓሮ መንገድ ይዟቸው ወጥቶ በገላጣው ሜዳ በኩል አቋረጡና የሸዋ ሜዳን ዙሪያ ወደ ከለለው ጥቅጥቅ ደን ውስጥ ዘልቀው ገቡ። በ tropical rainforest የተፈጥሮ ዛፍ በተሞላው ዱር ውስጥ ዘልቀው ሲጓዙ መሪያቸው ጋን የሚሄድበትን አቅጣጫ በሚገባ እንደሚያውቅ ሁሉ በራስ የመተማመን መንፈስ ተሞልቶ ሲራመድ የተመለከቱት ሁኔታው አስገረማቸው። ፐርሴል ይህንን ሲያስተውል እንደ ልማዱ በልቡ ልክ ሀገሩ እንግሊዝ ያለ እኮ ነው የሚመስለው ብሎ አሰላሰለ። በደን ውስጥ ያለው መንገድ በጣም ቀጭን ነው። ጉዟቸው በገፋ ቁጥር የደኑ ብዛትም በዚያው መጠን እየጨመረ እርምጃቸውን በትላልቅ ዛፎች ብዛት በተከበበው ጫካ ውስጥ አሰመጣቸውና ዙሪያቸውን አስፈሪ እያደረገባቸው መጣ። ከ10 ደቂቃ ጉዞ በኋላ የጉዟቸው የመጀመሪያ መዳረሻ ላይ ደርሰው ቆሙ። አካባቢው አጫጭር በሆኑ ዛፎች የተከበበ ነው። ጋን ዛፎቹ የሺህ ዓመት ዕድሜ እንዳላቸው አስረዳቸውና ወደ አንድ ረዘም ያለ የወይራ ዛፍ የቆመበት አቅጣጫ ተራምዶ በስፍራው ደብቆ ያቆየውን የአጭር ሞገድ የመገናኛ ሬዲዮ አውጥቶ አሳያቸው። ሬዲዮ በባትሪ እጦት ህልውናው ጠፍቷል። ጋን የመገናኛ ሬዲዮኑን በነበረበት ሁኔታ በፕላስቲክ ጠቅልሎ ከቦታው ሸሽጎ አስቀምጦት ሲያበቃ ስለ ጉዟቸው ማብራሪያ ይሰጣቸው ጀመር።
ይሄ ቀጭን መንገድ ወደ መታጠቢያ ስፍራው ይወስደናል። ምናልባት በመንገድ ስንጓዝ የወታደር ቅኝት ተሽከርካሪ ወይም ደግሞ ሽፍቶቹን ያፈናጠጠ ፈረስ ሊያጋጥመን ይችላል። ስለዚህ በጸጥታ መጓዝ ይጠበቅብናል። እኔ በመንገዱ ቀድሜ የመምራትን ኃላፊነት ስወስድ ፐርሴል ደግሞ ከኋላ ሆኖ የመቃኘቱን ስራ ያከናውንልናል። በመካከላችን እያንዳንዳችሁ ያልተለመደ ድምፅ ወይም ኮሽታ ነገር ከሰማችሁ በምልክት የሁላችንም ጥቆማ ታደርሱንና ከመንገዱ ወጥተን ራሳችንን ለመደበቅ ጥረት እናደርጋለን
አላቸውና ሁሉንም እያፈራረቀ ተመልክቶ
ጥያቄ አላችሁ
ብሎ ሐሳባቸውን እንዲገልጹ ጋበዛቸው። ፐርሴል
ማጨስ እችላለሁ
ብሎ ጠየቀ።
አይሆንም
አለው ጋን። ከዚህ በኋላ በጠባቡ መንገድ ላይ አንድ መስመር ሰርተው እየተከታተሉ ጉዟቸውን ቀጠሉ። የመንገዱ ጥበት እየባሰበት በዚያው ልክ የደኑ መጠንም እየጨመረ ቢመጣም በመንገዱ አላቆማቸውም። ከፐርሴል ፊት የምትጓዘው ቪቪያን 10 ጊዜ ወደ ኋላዋ ዞራ ፐርሴልን ትመለከተውና ፈገግታ ታሳየዋለች። እሱም ቢሆን አጸፋዊ ምላሹን አልነፈጋትም። በእንዲህ ያለ በአደጋ በተከበበና የቱ ጋር ፍጻሜያቸው እንደሚሆን በማይታወቅበት ጉዞ ላይ አኩርፎና ተናዶ መጓዝ ምን ሊፈይድለት? ስለዚህም ስትስቅለት ይስቃል። እየተጓዙ ያሉት ለሰዓት ይሁን ለቀናት በማይታወቅበት፣ ምናልባትም ሙሴ በሲና በረሃ ላይ የቃል ኪዳኑን ታቦት ለማግኘት ከተጓዘበት በኋላ የመጀመሪያው ሊሆን የሚችለው ይሄ ሐዋርያዊ ጉዞ ማብቂያው አይታወቅም። ፐርሴል ነቢዩ ሙሴ እንዲያ ታጥሮና ጠንክሮ እጁ ያስገባው የአምላኩን 10 ትእዛዛት የሰፈረበት ጽላትን አሁን እዚሁ እነሱ የረገጡበት ሀገረ ኢትዮጵያ ላይ በአክሱም ቤተ መቅደስ እንደሚገኝ ቢነገረውም ፈጽሞ አላመነም። ሌላው ቀርቶ አሁንም እየተጓዘ ያለው በእምነት ውስጥ ሆኖ አይደለም። ነገር ግን ውሸትን ለማረጋገጥም ቢሆን እንዲህ አይነት መስዋዕትነት መከፈሉ አይቆጨውም። ለአንድ ሰዓት ያህል እንደተጓዙ ጋን ቆመና ሁሉንም ባሉበት አስቁሞ ከመንገዳቸው በስተቀኝ በኩል በጣቱ እያመለከታቸው አብረቅራቂው የባልጩት ድንጋይ ተቆፍሮ የሚወጣበት ካባ ፊት ለፊታቸው ከሚታየው የትላልቅ ዛፍ ደን ውስጥ ቀጥሎ እንደሚገኝ ጠቆማቸው። ሁሉም እድሉን ተጠቅመው በመንገዳቸው ጠርዝ ላይ ድንጋይ አመቻችተው ተቀመጡና ትንፋሻቸውን ሰበሰቡ። ሜርካዶም ወዲያው ካርታውን አውጥተው ያሉበትን ስፍራ እንዲጠቁመው ጋን አቀበለው። ጋን ካርታው ላይ ጣቱን እያንቀሳቀሰ
የመታጠቢያ ስፍራ ከዚህ በኋላ የ2ና የ3 ሰዓት መንገድ ያክል ያስኬደናል
አለው። የተቀሩትም ካርታውን ተቀባብለው ተመለከቱና የመታጠቢያ ቦታው ላይ ከደረሱ በኋላ ቀጣዩ መዳረሻቸው የመስፍን ቴዎድሮስ እስር ቤት የነበረው ቦታ እንደሚሆን ተስማሙ። እስር ቤቱ ከመታጠቢያው አካባቢ በስተምስራቅ 6 ኪሎ ሜትር ያክል ርቆ እንደሚገኝም ካርታውን ተመልክተው አረጋገጡ። ጋን
ካርታው በትክክል በመታጠቢያ ቦታና በእስር ቤቱ መካከል ያለውን መንገድ አያሳይም። ምናልባትም በመካከላቸው ከመንገድ ይልቅ ቆንጥርና አሜኬላ የሚገኝ ከሆነ እሱን ማጽዳትና መረማመጃ መንገድ ማመቻቸት ያስፈልገናል። ይሄ ደግሞ ከአንድ ቀን በላይ የሚፈጅ ስራ ነው
አላቸው። ቪቪያን ባለመስማማት
አባ አርማኖን እኮ ከእስር ቤት እስከ መታጠቢያው የተጓዙት በእግራቸው ነው። እኛ ያገኘናቸው ምሽት 4 ሰዓት አካባቢ ነበር
አለቻቸው። ጋን
ጉዟቸውን በስንት ሰዓት እንደጀመሩ ይታወቃል
ብሎ ጠየቃት። ቪቪያን
በስንት ሰዓት እንደጀመሩ አናውቅም። ነገር ግን እንደዚያ ቆስለው ብዙ ሰዓት መጓዝ እንደማይችሉ ስንገምት የዚያን ቀን ማታ አካባቢ ጉዟቸውን እንደጀመሩ ማወቅ እንችላለን
አለችው። ፐርሴል ደግሞ
ያኔ ጌታቸው ሲነግረን የእሱ ኃይሎች ምሽቱ ላይ ነበር የቴዎድሮስን እስር ቤት ያፈረሱት። አባ አርማኖም የማምለጥ ዕድል ያገኙት በዚያች ሰዓት ነው የሚሆነው
ብሎ ማጠናከሪያ ሐሳቡን ሰጠ። ጋን በአዎንታ አንገቱን ነቅንቆ
ያ እንግዲህ ወደ ምሽቱ 1 ሰዓት ከሩብ አካባቢ የተከናወነ ነው። ምክንያቱም ጌታቸው እንደዚህ አይነት የከባድ መሳሪያ ጥቃት ለማድረስ የሚመርጠውም ሰዓት ይህንን እንደሆነ አውቃለሁ
አለ። ከዚህ መረጃ ተነስተው አባ አርማኖ ምሽት 1 ሰዓት ከሩብ ላይ የከባድ መሳሪያ ተኩስ የተፈጠረበትን ክፍተት ተጠቅመው ከእስር ቤታቸው አምልጠው በመውጣት ወደ መታጠቢያ ስፍራው በደመ ነፍስ የተጓዙበትና ቦታው ላይ የደረሱት ማታ ከ3 ሰዓት እስከ 4 ሰዓት ባለው ጊዜ ነው። ስለዚህም ከመታጠቢያ ቦታው ወደ እስር ቤቱ የሚያስኬድ መንገድ መኖር አለበት የሚል ግምት አስቀመጡ። ቪቪያን ያቋረጡትን ጉዞ ለመጀመር ሲነሱ ተቀምጣበት የነበረውን የድንጋይ ቁራጭ አንስታ
ይሄ አባ አርማኖን የገለጹልንን አይነት ድንጋይ ሊሆን ይችላል እንዴ?
ስትል ጋንን ጠየቀችው። ጋን
እንግዲህ እንዲህ አይነት የድንጋይ ፍላጭ በዚህ አካባቢ ሞልቷል። ስለዚህ እሱን እንደ ምልክት መጠቀም አንችልም። ምናልባትም ካህኑ የተናገሩት የድንጋይ ፍላጮች፣ የውሃ ምንጮችና ረጃጅም ዛፎች አንድ ላይ ቢገኙ ነገሩ የተሻለ መላምት ውስጥ ሊከተን ይችል ይሆናል
ብሎ አብራራላት። ከዚህ በኋላ ሁሉም እንደ ቀድሟቸው የአንድ መስመር ሰልፍ መስራታቸውን ይዘው ጉዟቸውን ቀጠሉ። አሁን የፀሐይዋ ብርሃን እየጨመረ ሙቀቱም በዚያው ልክ እየገረረ መጥቷል። በዚህ ምክንያት እንደ ቀድሟቸው በብርታትና ቅልጥፍና ለመራመድ ቸግሯቸዋል። ጋን ብቻ በተለየ ሁናቴ ጠዋት ይታይበት በነበረው አቅም ሲራመድ ይስተዋላል። ከ2 ሰዓት እልህ አስጨራሽ ጉዞ በኋላ ጋን ወደ ኋላው ዞሮ
የመታጠቢያ ስፍራው ከዚህ 10 ሜትር በኋላ ነው የሚገኘው። በመጀመሪያ እኔ ልሂድና ሁኔታውን አጣርቼ እጠራችኋለሁ
አላቸውና ከሜርካዶ የርቀት መመልከቻ መነጽሩን ተቀብሎ ኡዚውን ደግሞ ለፐርሴል ሰጠውና
አንተ ከኋላ የሆነ ለከለላ ትከተለኛለህ
ብሎት ከጃኬቱ ሪቮልቨር ሽጉጥ አውጥቶ ወደ መታጠቢያ ስፍራው ተንቀሳቀሰ። ፐርሴልም ሜርካዶና ቪቪያን ባሉበት እንዲረጋጉ ነግሯቸው ጋንን ተከተለው። ጋን ከፊት ለፊቱ እየተራመደ ከረጃጅሞቹ ዛፎች ስር አለፈና ወደ አሮጌውና የፈራረሰው የመታጠቢያ ስፍራ ዘልቆ ገባ። ፐርሴል ደግሞ የኡዚውን መጠባበቂያ ከፍቶና ለግዳጅ ዝግጁ ሆኖ በኋላው በርቀት ቆሞ ሲከታተለው ቆየ። ከጥቂት ቆይታ በኋላ ጋን ከገባበት ወጥቶ ሁሉም ነገር አስተማማኝ እንደሆነ ለፐርሴል ሲነግረው ፐርሴልም በርቀት የነበሩትን ወዳጆቹን በምልክት ጠራቸውና ተያይዘው ወደ ሕንፃው ውስጥ ዘለቁ። ቪቪያን በስፍራው ላይ እንደደረሱ
ተመስገን ተመለስን አይደል
ብላ ተናገረች። ፐርሴል ከሕንፃው ፊት ለፊት ቆሞ በዚያ ምሽት ጂፕ መኪናውን እያሽከረከረ የመጣበትን መንገድ ድንገት ሳያስበው ታጥፎ ወደ ጥግ የዘለለበትን መስመር እየተመለከተ እንደዚህ አይነት እርምጃ የወሰደበትን ምክንያት ለማወቅ ከራሱ ጋር ሙግት ገባ። አጠገቡ የቆመችው ቪቪያንም ሐሳቡን ተረድታ
ፍራንክ፣ ምንም ማሰብ አያስፈልግም። እድልና ዕጣ ፈንታ ያመጣው ክስተት ነው
አለችው። ሜርካዶም በሐሳቧ ተስማምቶ
በዚህ ተግባር ውስጥ የእግዚአብሔር እጅ ጎልቶ ይታየኛል
አለው። ፐርሴል ከእነርሱ ጋር ሙግት መግጠም ከመጡት መንገድ በላይ የሚያዳግት መሆኑን ስለተረዳ አስተያየታቸውን በዝምታ አለፈው። ቪቪያን ወደፊት ተራምዳ አንድ ጉብታ ላይ ስትቆም ፐርሴልና ሜርካዶም ተከታትለዋት የቆመችበት ጋር ደርሰው ቆሙ። ቪቪያን በትኩረት እየተመለከተቻቸው
ይህን ማመን ትችላላችሁ
አለችና ወደ ፐርሴል እየተመለከተች
የጀመርንበት ቦታ ተመለስን እኮ
ብላ ተናገረች። ፐርሴል አሁንም ነገሩ የተጀመረው አዲስ አበባ ሂልተን ሆቴል በሄነሪ ግብዣ እኛን ስትቀላቀይ ነው ብሎ ሊነግራት ፈልጎ ነበር። ነገር ግን አሁንም ጉንጭ አልፋ ክርክር መግጠም ስላልወደደ ነገሩን በዝምታ አለፈው። ቪቪያን ዳግመኛ በተስፋ ስሜት ፊቷ እያበራ
እኛ የጀመርነውና የአባ አርማኖ ሕይወት የተጠናቀቀው እዚህ ስፍራ ነው። እኛ ብሬኒ ደርሰናል፣ ሮማ ከተማም ተገኝተናል። አሁን ደግሞ የካህኑን የእግር ዳና ተከትለን ወደ ታሰሩበት ስፍራ እናቀናለን። በእሳቸው መረጃ እርዳታና በእግዚአብሔር ፍቃድ ደግሞ መንገዳችንን በካህኑ መንገድ ላይ እንድናደርግ ጥቁሩ ገዳም ደርሰን ቅዱሱን ጽዋን እናገኛታለን
አለች። ቪቪያን የሁለቱንም እጅ ይዛ ከአባ አርማኖ ጋር ተሽከርካሪያቸው ፊት ለፊት የተገናኙበት ቦታ ላይ ተራመደች። ሶስቱም እጅ ለእጅ ተያይዘው ወደ መታጠቢያው ሶስተኛው ክፍል ሲገቡ ጋን በተመስጦ ዙሪያ ገባውን ሲቃኝ አገኙት። ቦታው ያን ያክል የገጽታ ለውጥ አይታይበትም። ነገር ግን ወለሉ በጠቅላላ በጅምላ የተገደሉ ሰዎች አስክሬን ተጥለቅልቋል።
ኦ ጌታ ሆይ፣ ይህ ሁሉ ምንድን ነው?
ብላ ቪቪያን በጩኸት ተናገረች። ጋን
የጌታቸው ወታደሮች በራስ ኢያሱ ኃይሎችና ተከታዮች ላይ ያደረሱት የጅምላ ጭፍጨፋ ውጤት ነው
አላት። ሜርካዶ በቁጭትና ንዴት
ይህ እኮ ከባድ የጦር ወንጀል ነው። ጅምላ ጭፍጨፋ ማድረግ በዓለም አቀፍ ሕግ የተከለከለ ከባድ ወንጀል ነው
ብሎ ተናገረ። ፐርሴል ጓደኞቹ በተመለከቱት ነገር ያን ያክል ቁጭትና ንዴት ውስጥ መግባታቸው አስገርሞት ስሜታቸውን በትኩረት መከታተል ቀጠለ። በጦርነት ጊዜ ሰው መግደልና በሌላው መገደል የተለመደ ነገር ነው። እንዲያ እያሰበ ጥቂት ቆየና
ምን ያስደንቃል? እንደ ጌታቸው አይነት ደም የጠማቸው አውሬዎች ዛሬም በየቀኑ ይህንኑ እያደረጉ ነው የሚገኙት
ብሎ ተናገረ። ጋን
በጦርነት ውስጥ መገዳደል የተለመደ ነው። አንድ መንደር ሙሉ ሰው እኮ ሰብስቦ መፍጀት ግን ወንጀል ነው
ብሎ በቁጭት መልስ ሰጠው። ሜርካዶ በወለሉ ላይ የወደቁትን ሰዎች አካል ቅሪቱን መቁጠር ጀምሮ 50 ላይ ሲደርስ ታክቶት አቋረጠው። ቪቪያን ደግሞ ከቦርሳዋ ካሜራዋን አውጥታ አካባቢውን ሁሉ ፎቶግራፍ ማንሳት ጀመረች። ሜርካዶ አባ አርማኖን አስተኝተው ታሪካቸውን የተቀበሉበትን ስፍራ እየተመለከተ በሕሊናው ደግሞ እሳቸውን ያገኙበትን ምሽት እያስታወሰ ሲያስብ
የሰማዕቱ ደም በቤተ ክርስቲያናችን ድምቀት የሰጠ ታላቅ ተጋድሎ ነው
ብሎ አወራ። ፐርሴል ሜርካዶ የተናገረውን የሰማ ቢሆንም ገለጻው አላስገረመውም። እንዲያውም ከቅርብ ጊዜ ወዲህ እንደ ሜርካዶና ቪቪያን ያሉ ሰዎች በማይጨበጥ ነገር አምነው በቀቢጸ ተስፋ ሲጽናኑ መመልከት አስደስተው ጀምሯል። እነሱን እየገፋ እዚህ ያደረሳቸው የማይጨበጥ የእምነት ተስፋ ነው። እሱን ደግሞ እያኳተነው ያለው ምናልባትም በማይታይና በማይጨበጠው እግዚአብሔርና በሰው ልጆች ደካማ ስብዕና እኩል መገኘት ላይ አንዳች ፍልስፍና የማግኘት ፍላጎት ነው። የሆነ አዲስ ቃልና ሐሳብ የማመንጨት ፍልስፍናዊ ጥማት አእምሮን አደንብሾታል። ቪቪያን በካሜራዋ ዙሪያውን ፎቶግራፍ ስታነሳ፣ ሜርካዶ ደግሞ ከኋላዋ ትከሻዋን እየነካ ሲያበረታታት ፐርሴል ተመለከተ። በአእምሮ ውስጥም ሄነሪና ቪቪያን ከእሱና ከእሷ የተሻለ የሚያስተሳስራቸው የሚያገናኛቸው ነገር እንዳለም ማሰብ ጀመረ። ምንም እንኳን እንደዚያ ማሰቡ ውስጡን ቢረብሸውም እውነታውን ለመሸሽ ግን እድል አልሰጠውም። ቪቪያንና ሜርካዶ የሚጋሩት አንድ አይነት የእምነት አስተሳሰብ ያላቸው፣ ውስጣዊ ነፍሳቸው የተጣመረችላቸውና ተመሳሳይ ስብዕና የተላበሱ ሰዎች ናቸው። እሱና ቪቪያን ግን ካልመሸና አልጋ ካላገኙ በቀር የሚጣመሩበት ስሜት ኖሯቸው አያውቅም። ጋን ቀርቧቸው
ከእነዚህ ከምታዩቸው የሰዎች አጽም ውስጥ የካህኑን አጥንትና ጭንቅላት ታገኛላችሁ ብሎ ማሰብ አስቸጋሪ እኮ ነው
አላቸው። ቪቪያን
እሳቸውንማ ቀብረናቸዋል
ብላ ተናገረች። በዚህ ጊዜ ሁሉም አባ አርማኖን ወደ ተቀበሩበት ቦታ ተያይዘው አመሩ። ስፍራው ሁሉ በሙት ገላና አጽም ተሞልቶ በአካባቢው የመቆየት ነገርን አዳጋች ቢያደርገውም የቀበሯቸውን ካህን አጽም ማግኘት አንዱ ዓላማቸው ስለነበር ቆፍረው ያኖሩበት ቦታ ሄደው ዙሪያውን ያስሱት ጀመር። ከብዙ አሰሳና ፍለጋ በኋላም የቀበሩበትን ቦታ አግኝተው የአባ አርማኖን የጭንቅላት አጽም አወጡት። ቪቪያን ያወጡትን የካህኑን የጭንቅላት ተረፈ አካል ከመቃብሩ ጋር እያመሳከረች ፎቶግራፎችን አነሳች። ቀጥላም ቦርሳዋን ወዳስቀመጠችበት ተመልሳ ከሂልተን ሆቴል ያመጣችውን የ laundry ላስቲክ አምጥታ በጥንቃቄ አጽሙን በላስቲክ ውስጥ አስቀመጠችው። አከታትላም በመቃብር ውስጥ የተቀበሩትን ተረፈ አካል ሰብስባ በተመሳሳይ ላስቲክ ውስጥ ከተቱትና መቃብሩን እንደነበር አፈር አልብሰው አስተካከሉት። የመቃብር ቦታ ተግባራቸውን እንዳጠናቀቁ ሜርካዶ የማሳረጊያ ጸሎት ማድረግ ጀመረ።
አቤቱ አምላካችን ሆይ፣ አፈር ወደ አፈር መሬትም ወደ መሬት ይመለስ ዘንድ ግድ ነው። በዳግም ምጽአት ጊዜ ግን ዘላለማዊ ነፍሳችንን በገነት አኑርልን። የአባታችንን አባ አርማኖን ነፍስም ማርልን
ብሎ በትምህርተ መስቀል ቅርጽ አማተበ። ሁሉም እንደ እርሱ አደረጉ። ጋን ሪቮልቨር ሽጉጡን ከነተለዋጭ ጥይቶቹ አድርጎ ለፐርሴል ሰጠውና እሱ ኡዚውን ታጥቆ ሲያበቃ የመታጠቢያ ቦታውን ለቀው ወጡ። ቪቪያን ወደ ኋላዋ ዞራ ስፍራውን እየቃኘች
አባ አርማኖ እዚህ ቦታ የመጡት የመታጠቢያ ስፍራ እንደሚገኝ አውቀው ከሆነ ይገርማል
አለቻቸው። ጋን
እሳቸው እስር ቤት በገቡ ጊዜ እኮ ይህ ቦታ አልተገነባም። ይህንን መንገድ በ1928 እና 29 ዓመተ ምህረት ጣሊያኖች ናቸው የሰሩት። እስከ ጎንደር ከተማ እንዲያቀናም ጠርጊያውን አመቻችተውታል። ከዚያ በኋላ ደግሞ ይህንን የተፈጥሮ ውሃ መፍሰሻ ገንብተው ከጎንደር ለሚገኘው ሰራዊታቸው መጠቀሚያ እንዲሆን አስችለዋል
አላት። እጅግ አስቸጋሪ የሆነውን በአጋምና ቆንጥር የተከበበውን ቦታ እንደ ፌንጣ እየዘለሉ እልህ አስጨራሽ ጉዞ ውስጥ ቆይተው ከሰዓታት በኋላ የራስ ቴዎድሮስ እስር ቤት የሚገኝበት ስፍራ ደረሱ። ቦታው ለማምለጥ በጣም አዳጋች የሆነ አካባቢ ላይ የተገነባ መሆኑን አይተውም አባ አርማኖ የሆዳቸው ቁስል ሳያግዳቸው ከዚያ ስፍራ ወጥተው የመታጠቢያ ቦታ መድረሳቸው አስገረማቸው። እዚያ ሲደርሱ ሁሉም ጉልበታቸው ዝሎና አቅማቸው ኮርቷቸው ስለነበር ረዥም ጊዜ ወስደው ለማረፍ ተገደዱ። ከሸከፉት ስንቅ ላይም ቆንጥረው ምሳቸውን በሉ። በስፍራው ያደረጉት እረፍት ትንፋሻቸውን ሲመልስላቸውና የከዳቸውን ጉልበት ሲያደላድላቸው ዳግመኛ ጉዟቸውን ለመቀጠል ከተቀመጡበት ተነሱ። መንገዳቸውን እንደጀመሩ ቪቪያን ወደ ፐርሴል ጠጋ ብላ የባጥ የቆጡን እያወራች ልታማልለው ሞከረች። ነገር ግን ወረተኛ ፈገግታ ከማሳየት በቀር ብዙ መልስ የሚሰጣት አልሆነም።
ስማ፣ አንተ ተአምር ካልወረደ በቀር የምታምንበት ልብ የለህም። ግን ልክ ለተአምራት ልብን የከፈትከውን ያክል ለፍቅርም ቢያንስ ገርበብ አድርገው
አለችው። አሁንም በዝምታ አስተያየቷን አለፈው። እሷም ዝምታው ሳያግዳት
በዚህ ስፍራ እስካለን ድረስ ከዓይን ጥቅሻ በሚፈጥን ቅጽበት ነፍሳችንን ልናጣ የምንችልበት እድል ሰፊ ነው። ስለዚህ ጊዜው ከማለፉ በፊት በልብህ ይቅር እንዳልከኝና እንደምትወደኝ ማወቅ እፈልጋለሁ
ብላ ደግማ ተናገረች። ነገሩን ሲያሰላስል ለአፍታ ቆየና እወድሻለሁ አላት። ከአፉ ወዲያው ሐሳቡን ተቀብላ
ይቅር በለኝ
አለችው። ሮማ ከመምጣትሽ በፊት እኔም ባንቺ ላይ ቀብጫለሁ ሲል ፐርሴል የገዛ ራሱን ኃጢአት ተናዘዘ። ቪቪያን አንገቷን ወዝውዛ
እኔ ይቅር ብያለሁ
በማለት ተናገረች። ፐርሴል ይህንን ሲሰማ እጇን ያዝ አደረገና የሁላችንም ኃጢአት ይቅርታ ተደርጎለታል አላት። ከራስ ቴዎድሮስ የማሰሪያና የማጎሪያ ቦታ ተመልሰው የመታጠቢያ ስፍራው ላይ ሲደርሱ ቀኑ መምሸት በመጀመሩ ማደሪያቸውን እዚያው ለማድረግ ተስማሙ። ለእረፍትና መኝታ የሚሆናቸውን ከዓይን የተከለለ ጥጋት ይዘው ሲያበቁ የመታጠቢያ ቦታው እንዴት እንደተገነባ፣ የጣሊያን ወራሪዎች ስፍራውን ያነጹበትን ምክንያት የጨዋታቸው መነሻ አድርገው መወያየት ቀጠሉ። ጋን
ጣሊያኖች ለገዛ ራሳቸው ምቾት ሲሉ ጭቁን ኢትዮጵያውያንን አስገድደው በእነሱ ላብና ጉልበት እንዲህ ያለ የእረፍት ጊዜ ማሳለፊያ ቦታ አሰርተዋቸዋል
አላቸው። ፐርሴል የእናንተስ የቅኝ ገዢ ኃይል ምንድን ነው የፈጸመው ብሎ የስላቅ ጥያቄን አቀረበ።
ቢያንስ እኛ ስልጣኔና እውቀት አስፋፍተናል
ብሎ ጋን መለሰለት። ጨዋታው ሲደራ ሜርካዶና ጋን ተመሳሳይ የህይወት ገጠመኝ እንዳላቸው አንስተው ሰፊ ሐሳብ መለዋወጥ ጀመሩ። ሜርካዶ በ1933 ዓመተ ምህረት ላይ እሱም በጎንደር የጦርነት ዘጋቢ ሆኖ መምጣቱን ነግሮት
እናንተ በዱር በገደሉ ስትዋደቁ እኔ ጎንደር ከተማ መጠጥና መዝናኛ ቤት አነጠንጥ ነበር
አለው። ሁሉም ንግግሩ አስቋቸው ሲንከተከቱ ፐርሴል ውይይቱ ከዚህ በላይ ሄዶ የጋራ ፍቅረኛቸውና የዝሙት ደንበኛቸው ጋር እንዳይደርስና እንዳያጣላቸው ሰግቶ
ከዚህ በኋላ ጉዟችንን የምናደርገው በየትኛው አቅጣጫ ነው
ብሎ ጠየቀ። ጋን
እኔ ባደረግኩት ጥናት የደረስኩባቸው 3 የባልጩት ድንጋይ ማውጫ ካባዎች የሚገኙበት በስተምዕራብ በኩል ነው። ስለዚህ የጉዟችን መንገድ በዚያ መስመር መደረግ አለበት የሚል ሐሳብ አለኝ
አላቸው።
ይህ የድንጋይ ካባ አለበት የተባለው ስፍራ ከገዳሙ ጋር ቁርኝት ይኖረዋል ብለህ ታስባለህ?
ብሎ ሜርካዶ ጥያቄን ሰነዘረ።
በሚገባ፣ ምክንያቱም በሸዋ ሜዳ ቆይታዬ እንዳረጋገጥኩት የገዳሙን መነኮሳት ለማግኘት የሚሄዱ አባቶች ሁልጊዜም በባልጩት የተሰሩ የመስቀልና የሌሎች ቅዱሳትን ቅርጾች ይዘው ነው የሚመለሱት። ስለዚህ መነኮሳቱም በትርፍ ሰዓታቸው ከካባው የባልጩት ድንጋይ ቆፍረው በመውሰድ ቅርጻ ቅርጽ የሚሰሩበት ቦታ በአቅራቢያቸው ስለሚገኝ ነው ብዬ አስባለሁ
አላቸው። ፐርሴል ጥቂት አሰላስሎ
የሸዋ ሜዳ አባቶች በሚወስዱላቸው የዕለት ፍጆታ መነኮሳቱ ለምን ያህል ጊዜ ሊቆዩ ይችላሉ? ማለቴ ሻማው፣ ሰንደል ጫማውም ይሁን የምግብ ፍጆታቸው ካለቀባቸው ምን የሚያደርጉ ይመስልሃል?
ብሎ ጥያቄ አቀረበ።
ጥሩ ጥያቄ ነው
ብሎ ጋን መልስ መስጠት ጀመረ።
የጥቁሩ ገዳም መነኮሳት በየጊዜው ከሸዋ ሜዳ የዕለት ፍጆታን ቢወስዱላቸውም ምግብን በተመለከተ በቂ ነገር ይኖራቸዋል ብዬ አምናለሁ። ነገር ግን ስፍራው እህል የማይበቅልበት በመሆኑ ለዳቦና ቂጣ የሚሆናቸውን ስንዴ ፍለጋ መውጣታቸው አይቀርም
አለው። ሜርካዶ
ኤድመንድ፣ እነዚህ መነኮሳት ከየት የመጡ ይመስልሃል? መቼም መነኮሳት ስለሆኑ እዚያው ገዳም ውስጥ የመዋለድና የመተካካት ዕድል አይኖራቸውም
ብሎ ለጋን ሌላ ጥያቄን ሰነዘረ።
አይ፣ ጋብቻና ወሊድ አይታሰብም። ነገር ግን አመጣጣቸው በከፍተኛ ምስጢር የሚጠበቅ በመሆኑ ብዙ ነገር ማብራራት ይቸግረኛል። እስከማውቀው ድረስ ግን መነኮሳቱ ከመላው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በከፍተኛ ምስጢር የሚመለመሉ ናቸው። ታዲያ ተመልምለው እዚህ ቦታ ሲበቁ ዳግመኛ ከዓለም እንደማይገናኙም ያውቁታል። ልክ አክሱም ያለውን ታቦተ ጽዮንን እንደሚጠብቁት አጣኝ ተግባራቸውም እስከ ዕድሜያቸው ፍጻሜ ነው
ብሎ ጋን ማብራሪያን ሰጣቸው። ፐርሴል
ስለ ኢትዮጵያ የታዘብኩት ሁለት ቁም ነገር አለኝ። አንደኛው ይህች ሀገር በጊዜ ሩጫ ውስጥ አንድ ስፍራ ቆማ የቀረች መሆኗ ነው። ሌላው ደግሞ አሁን ንጉሷን ስታጣ ከሰማይ ወደ 20ኛው ክፍለ ዘመን ሜዳ ተወርውራ መውደቂያዋን የማታውቅና ለማረፍ ያልተዘጋጀች ሀገር መሆኗን ነው የሚታሰበኝ
አላቸው።
የተወሰነ እውነት አለ
ብሎ ጋን መልስ ሰጠው። ፐርሴል መልሶ ለጋን
ታዲያ አንተ እዚህ ስፍራ የጣለ ምንድን ነው? ማለቴ ከንግስትህ ጉዳይ ውጪ ሌላ ምክንያት ምንድን ነው?
ብሎ ጠየቀው። ጋን በጥያቄው ስቆ
ዛሬ ደም ውስጥ ገብቻለሁ ማለት ነው። ከራሴ ላይ መውረድ አልቻልክም
አለው። ፐርሴል በዚህ ጊዜ መናገር የጀመረው ሜርካዶንን ለመመልከት ፊቱን አዞረ። ሜርካዶ
ኢትዮጵያ በሕይወቴ ከረገጥኳቸውና ካየኋቸው ሀገራት ሁሉ የተለየችና በጣም የተባረከችም በእጅጉ የተረገመችም ምድር ናት። በመጽሐፍ ቅዱስ ጉልህ ቦታ የተሰጣትና ሐዋርያዊ ምግባር የቀረበባትም አወዛጋቢ አገር። በዚህ ምክንያት እጠላታለሁ። ነገር ግን ተመልሼም መጥቼባታለሁ
አለ። ፐርሴል ይሄኛው ጨዋታም ሩቅ ሄዶ ሌላ ሐሳብ ሲያላውስ እንዲቆይ አልወደደም።
እንደማስበው እዚያ ጥቁር ገዳም ላሉ መነኮሳት ጊዜው እየከዳቸው ነው። ዳቧቸውን የሚያበረክቱበትም ጊዜ አይኖራቸውም። በዚያ ላይ ታሪክ ከጎኑ የቆመለት ጌታቸው አፍንጫቸው ስር እየተንጎራደደ ይገኛል። ካሉበት ስፍራ ለቀው ቢሄዱም ሆነ እስካሁን ካልሄዱ በቅርቡ ለመኮብለል ሲንደረደሩ ብናገኛቸው በነገሩ ብዙ አልደነቅም
አላቸው። ሐሳቡ ሁሉንም ስላግባባቸው ጭንቅላታቸውን አወዛውዘው ስምምነታቸውን ገለጹለት። ሜርካዶ ደግሞ
ዋናው ነገር ጥቁሩን ገዳም ማግኘታችን ነው
አለ። ባበሯት ደብዛዛ ብርሃን ታግዘው ዳቧቸውን እየጎረሱ ካርታውን ሲመለከቱት ጋን
ካህኑ ከጥቁሩ ገዳም ወደ እስር ቤቱ የወሰዷቸውን ሰዓት ስንት እንደሆነ አልነገሯችሁም?
ብሎ ጠየቃቸው። ሜርካዶ
ደጋግሜ እንደገለጽኩት ካህኑ በዚህ ጉዳይ ላይ መረጃ አልሰጡንም። እኔ ስገምት ግን አንድና ሁለት ቀን ሳይፈጅባቸው አልቀርም
አለ።
ጥሩ። እንደምናውቀው ከዚህ ስፍራ እስከ እስር ቤቱ ድረስ ያለው ርቀት በእግር ጉዞ ሲለካ 4 ሰዓት ይፈጃል። ስለዚህ ከዚህ ስፍራ በስተምዕራብ የአንድ ቀን የእግር ጉዞ ነው ብለን እንውሰድ። ይሄ ቀመር መንገዱ ቀና ከሆነና በሰዓት የ4 ኪሎ ሜትር የእግር ጉዞ ማድረግ ከቻልን በ10 ሰዓት ውስጥ 40 ኪሎ ሜትር መጓዝ እንችላለን የሚለውን ታሳቢ ያደረገ ነው
አላቸው። ቪቪያን ጣልቃ ገብታ
መነኮሳቱ ካህኑን ለቴዎድሮስ ወታደሮች ነው የሰጧቸው። ወታደሮቹ ደግሞ በገዳሙ ወይም በዙሪያው አልነበሩም
አለች።
ትክክል። ወታደሮቹ ከገዳሙ ምን ያክል ርቀት ላይ እንደነበሩ አናውቅም፣ ግን ጠቅላላውን ርቀት 50 ኪሎ ሜትር አድርገን እንገምተው
ብሎ ካርታው ላይ የክብ ስዕል መሳል ጀመረ። ከመታጠቢያ ስፍራው ጀምሮ እስከ መንገዱ ያለውን የክበቡ መካከል አድርጎ አስቀመጠውና
የክበብን ጠቅላላ ስፋት ለማግኘት የምንጠቀመው ስሌት የትኛው ነበር?
ብሎ ጠየቃቸው። ሁሉም በጸጥታ ሆነው ጥያቄውን እያሰላሰሉ ሳለ ሜርካዶ ቀድሟቸው
የአራት ማዕዘን ቅርጽ ቢይዝ ኖሮ አጠቃላይ ስፋቱ 5000 ስኩዌር ኪሎ ሜትር ይሆናል። ነገር ግን በግማሽ ክብ ቅርጽ ካሰላነው ምናልባት ወደ 400 ስኩዌር ኪሎ ሜትር ይደርስ ይሆናል። ነገሩ ሰጥቶ የመቀበል አይነት ነው
አለ። ጋን
ጥሩ
ብሎ ካርታው ላይ እንዳፈጠጠ
በደን ውስጥ የተናገርከውን ያክል ግዛት መዞር ግድ ይለናል
አለው። ፐርሴል ነገሩ አልጥም ብሎት
የቦታ ስፋት መለካት ምን ፋይዳ አለው? ዋናው ነገር መንገድና አቅጣጫውን አውቀንና ፍንጭ የሚሆኑ ነገሮችን እየቃኘን መጓዛችን ነው
አላቸው። ጋን
አንተም ትክክል ነህ፣ ግን ሳስበው ካህኑ 2 ቀን የፈጀ እግር ጉዞ ሳያደርጉ የቀሩ አይመስለኝም
አለው። ፐርሴል
የሸዋ ሜዳ አባቶች ከመነኮሳቱ ጋር ለመገናኘት ከሄዱ በኋላ እስኪመለሱ ምን ያህል ጊዜ እንደሚፈጅባቸው መረጃ አለ
ብሎ ጠየቀው። ጋን ጥቂት አሰብ አድርጎ
እንደሰማሁት 2 ቀን የሚፈጅባቸው፣ አንድ ቀን ለመሄድ አንድ ቀን ደግሞ ለመመለስ
ብሎ ፋታ ወሰደና ቀጥሎ
ጉዞአቸው በምሽት አይከናወንም። ስለዚህ የ10 ሰዓት መሄጃና ሌላ የ10 ሰዓት መመለሻ ጉዞ ያደርጋሉ ብለን መገመት እንችላለን
አለው። ፐርሴል ሌላ የሸዋ ሜዳ የሚያስቃኝ ካርታ አውጥቶ ከያዙት ካርታ ጋር አገናኘና የሸዋ መንደር ከመታጠቢያ ቦታው ጋር አገናኝተው ርቀቱን ለማሰላሰል ሙከራ ጀመሩ። ቀጥሎም ወደ ምዕራብ የሚያቀናው መንገድን ተከትለው የሆነ መገናኛ መስመር ለማግኘት ዋተቱ። ፐርሴል ግን ይህ አካሄድ የሚያዋጣ እንዳልሆነ ለማረጋገጥ ጊዜ አልወሰደበትም። ምክንያቱም ካህኑ በዚህ መንገድ የመጡትና መታጠቢያ ስፍራ የደረሱት በሚያውቁት መስመር ወደ ጥቁሩ ገዳም ለመሄድ አስበው እንደሆነ መገመቱ ነበር። ስለዚህ ይህንን አቅጣጫ ትቶ ሌላ መስመር ላይ መዋከብ አዋጭ እንደሆነ በልቡ እያሰላሰለ ሳለ ጋን ስሜቱን የተረዳ ይመስል ልቡን የሚያረካ ጥያቄ አቀረበላቸው።
ካህኑ ወደ መታጠቢያው ስፍራ የመጡበት መንገድና በመታጠቢያው ስፍራው ዙሪያ የተናገሩት ነገር ይኖር ይሆን? ማለቴ ይሄ ምንድነው የሚል አይነት ጥያቄ
ሲል ጠየቀ። ሜርካዶ
እሳቸው እንደዚህ አይነት ምልከታ ላይ የተመሰረተን ጥያቄ ማቅረብ የሚችሉበት ሁኔታ ላይ እኮ አልነበሩም
አለ። ቪቪያን ግን ወዲያው አንድ ነገር ታውሷት
ሄነሪ እንቅልፍ ይዞት እያለ ካህኑ አንድ ነገር ተናግረዋል
አለችና ጥቂት አሰላስላ
አዎን፣ መንገዱ የት ሀገር ነው ብለው ጠይቀዋል
አለች። እንዲህ ስትናገር የዚያን ጊዜ የካህኑ ገጽታ አይኗ ላይ መጥቶ ድቅን አለና
ጥያቄውን ሲያቀርቡ ፊታቸው በደስታ ስሜት ተውጦ ነበር
አለቻቸው። ፐርሴል
አዎ፣ የሚያውቁትን መንገድ እየፈለጉ ነበር ማለት ነው። ነገር ግን በየትኛው አቅጣጫ እንደሆነ ማወቅ አንችልም
ብሎ ተናገረ። ጋን ነገሩን እያሰላሰለ ካርታው ላይ አትኩሮ ጥቂት መላ ሲያፈላልግ ቆየና
ጥሩ፣ ሲነጋ መንገዱን ለማግኘት በመጀመሪያ እኔ በሸዋ ሜዳና በደቡብ አቅጣጫ ዙሪያ ቅኝት አደርጋለሁ
አላቸው። ፐርሴል ከዚህ በላይ አቅጣጫ ሊያፈላልግ መቆየት ድካምን ማሰባሰብ እንደሆነ ተረድቶ ሁሉም ጉዳዩን እያሰቡ እንዲተኙ ሐሳቡን አቀረበና ሲጋራውን አቀጣጥሎ ማጨስ ጀመረ። የጉዞ አባላት በዚህ የፐርሴል ሐሳብ ተስማሙና ዘና የሚያደርጋቸው እንቅልፍ ማማጫ ጨዋታ ጀመሩ። ፐርሴል ለጋን ስለ ሲኞር ቦኮኪዮና ማያ ስለተባለችው አውሮፕላኑ ነገረው። የሰውየውን ንብረት በማቃጠላቸውም ውስጡ በጸጸት እየተሰቃየ መሆኑን አስረዳው። በእርግጥም ከዚህ በኋላ አውሮፕላኗ ተረት ተረት ሆና ቀርታለች። ነገር ግን የሆነው መሆን ያለበት ስለነበር ፐርሴል እንደ ሜርካዶ ጸጸት ውስጥ መግባት አልወደደም። በዚያ ላይ ደግሞ ለዋስትና ያስያዙት ገንዘብ በመኖሩም ነገሩ ሊያስቆጫቸው እንደማይገባ ተረድቷል። ፐርሴል እንዲህ እያሰበ
$2,000 አስይዘነዋል። ይህ ገንዘብ በቂው አይመስልም?
ብሎ ለጋን ጥያቄ አቀረበ። ጋን
በዚህ ጊዜ ማንም ቢሆን ገንዘቡን አውጥቶ አውሮፕላኗን አይገዛውም። እርግጠኛ የምሆነው መንግስት በቅርቡ የወርሰው እንደነበር ነው። ስለዚህ ያገኘው ገንዘብ በቂው ነው
አለው። ፐርሴል ድንገት ፈጥኖ ከተቀመጠበት ተነሳና እጁን ዘርግቶ ቪቪያንን
ነይ እስኪ በአካባቢው ላይ ዞር ዞር ብለን እንመለስ
አላት። እሷም ስትጠብቀው የነበረ ነገር ስለነበር ፈጥና ተነስታ እጁ ስር ክንዷን ሸጎጠችው። ጋን
ተጠንቀቁ፣ ደግሞ ሽጉጥህን ለተኩስ ዝግጁ አድርገው ወጣቱ ሽማግሌ
አለው። ሜርካዶ ግን ነገሩ ስላልጣመው
እኔ ነገራችሁ አላማረኝም፣ ቢቀርባችሁ ይሻላል
አላቸው። ቪቪያን
እንደዚህማ አትፍራ ሄነሪ
አለችው። ሁለቱም ተያይዘው በጨለማው ውስጥ ወደ ጓሮ እየወረዱ ሳለ ቪቪያን
ማናት
ብላ ጠየቀችው።
የቷ
ብሎ ጥያቄዋን በጥያቄ መለሰው።
ሮማ አብራህ የነበረችው
ስትል ከፊል ቅናት በተላበሰ ቅላጼ ቀና ጥያቄዋን አብራራች። ፐርሴል በደፈናው
አንዲት እንግሊዛዊ ሴት ናት
ብሎ መልስ ሰጣት። ምላሹ ስላላረካት ቪቪያን ዳግመኛ
ሄድክባት ወይስ መጣችብህ
የሚል ጥያቄን ሰነዘረች።
አረ መጣብኝ ነው ፍቅሬ። በዚያ ላይ ከአንድ ቀን የዘለለ ታሪክ አልነበረንም
ብሎ ውሸት የተቀላቀለበት ማብራሪያ ሰጣትና
ይቅርታ ጠይቄሻለሁ
ሲል ሊያባብላት ሞከረ። እሷም እጁን አጥብቃ በመያዝ
እኔም ይቅር ብዬሃለሁ
አለችው። ፐርሴል ከወዳጆቻቸው ተገንጥለው የመጡበትን ምክንያት ፈጥኖ ለመፈጸም ተቻኩሎ
ምሽቱ ያምራል። ታዲያ በዚህ ደማቅ ጨለማ ፍቅር እንደ መስራት የሚያስደስት ነገር ይኖራል?
በማለት ወደ ቁም ነገሩ የሚያንደረድረውን ጥያቄ አቀረበላት። እሷም
በጉጉት ስጠብቀው የነበር ጥያቄ ነው
ብላ ተናገረች። ሁለቱም በፍጥነት ወደ ጎናቸው ያለ ስፍራ ተራመዱና ከፊት ለፊታቸው ያለውን የጣሊያን ሐውልት መሸሸጊያ አድርገው ከነ ልብሳቸው ተያይዘው ወደቁ። ከደቂቃዎች በኋላ ያጥለቀለቃቸውን የስሜት ወላፈን አራግፈው ወደ ነበሩበት ሲመለሱ ስፍራው ይበልጥ በጨለማ ጠቁሮ ጠበቃቸው። እዚያና እዚህ በጅምላ የተረሸኑ ሰዎች አጽም ተበታትኗል። በዚያ መካከል ደግሞ እነሱ ሊተኙ የተሰናዱ መሆናቸውን አሰቡና በገጠማቸው ነገር በልባቸው ጌታቸው ላይ የእርግማን ናዳ ያዘንቡ ጀመር። ቪቪያን ሐሳቧን መልሳ
ፍራንክ፣ ሟርተኛ መሆን የለብህም። በነገው ጉዟችን የአባ አርማኖን የእግር ዳናን ተከትለን ገዳሙን እናገኘዋለን
አለችው። እሱም
ስለ እሱ እያሰብኩ ነው
አላት። ወዲያው ቪቪያን ፊቷን ወደ ኋላዋ አዙራ ተሸሽገው ወደ ቆዩበት ባለ ሁለት ፊት የሐውልት ምስል እየተመለከተች
የሐውልቱ ትርጉም ምን እንደሆነ ታውቃለህ?
ብላ ጠየቀችው።
አላውቅም
ሲል ተናገረ።
ጃኑስ የተባለው የጣሊያናውያን የአዲስ ዓመት አባት ጣዖት ነው። አንዱ ፊቱ ወደ ኋለኛው፣ አንደኛው ደግሞ ወደ ፊት ይመለከታል።
ፐርሴል እንደ ጀማሪ ሐዋርያ ጭንቅላቱን ወዝውዞ
አሁን ገባኝ
አላት።
ይህ ደግሞ የአዲስ ዓመታችን የመጀመሪያ ወር ጥር ነው
ስትል አሁንም አይኗን ሐውልቱ ላይ እንዳደረገች ተናገረች። እሱም እንደሷ አይኑን ሐውልቱ ላይ አሻግሮ
ትክክል
አላት።
ይህ ሁኔታ በእንግሊዛውያን ይመራ የነበረውን የአዳሪ ትምህርት ቤት ጊዜን ያስታውሰኛል ፍራንክ።
ቪቪያን ከትዝታ ቋቷ የመዘዘችውን ታሪክ መንገር ጀመረች።
እዚያ እያለሁ ያነበብኩት የጆርጅ አምስተኛ የገና በዓል አዲስ ዓመት መልእክት ሁሌም በልቤ አይጠፋም። ጆርጅ በጦርነት በጠቆረው ዓመት አዲሱ ዓመት መግቢያ ላይ ቆሜያለሁ፣ እባክህ መብራቱን አብራልኝና ወደማውቀው መንገድ በሰላም አሳልፈኝ ብሎ በተስፋ መቁረጥ የተሞላ ደብዳቤ ለላከለት ዜጋውና እግረ መንገዱንም ለመላው እንግሊዛውያን በላከው መልእክት አንድ ነገር እነግራችኋለሁ፣ በጠቆረው ስፍራ ውጡ፣ እጃችሁንም በእግዚአብሔር ላይ አስቀምጡት። ያ ከብርሃን የሚበልጥ ከሚታወቀውም መንገድ የተሻለ ሰላማዊ መንገድ ይሆንላችኋል ነበር ያላቸው
አለችው። ፐርሴል ታሪኩ ቀልቡን ገዝቶት ጆሮውን ከፍቶ ሲከታተላት ቆየና
በጣም የሚገርም መልእክት ነው
ሲል አድናቆቱን ገለጸላት። ቪቪያን እንደ ወታደራዊ አዛዥ ድምጿን አቆፍጥና
ፍራንክ፣ እጅህን በእግዚአብሔር ላይ አስቀምጥ
በማለት መመሪያ መሰል ምክር አቀረበች። ፐርሴል ደግሞ እንደተለመደው በቸልታ ተሞልቶ
እሞክራለሁ
በማለት መልስ ሰጣት።
የግድ ነው፣ መሞከር ሳይሆን ታደርገዋለህ
አለችው። በዚህ ጊዜ ጓደኞቻቸው ጋር ስለደረሱ ተቀላቀሏቸው። የማይነጋ የሚመስለው ረዥሙ ሌሊት አልፎ በስፍራው ጎህ ቀደደ። የሌሊቱን ሙሉ በጩኸትና በዝማሪያቸው እንቅልፋቸውን ሲበጠብጡ ያደሩ አራዊት አሁን ጸጥ ብለዋል። ጋን፣ ሜርካዶ፣ ፐርሴልና ቪቪያን ከሸከፉት ስንቅ ቁርሳቸውን በልተው በማለዳ ለጉዟቸው ተሰናዱ። ነገር ግን የሄዱበት መንገድ አቅጣጫው አሁንም ውስጠ ወይራ እንደሆነባቸው ነው። ጋን ወደ ዋናው መንገድ ሲወጡ
ተጠንቀቁ፣ አሁን መንገዳችን አደጋው እየጨመረ ነው። ምንም አይነት ወሬም ሆነ የሲጋራ ጭስ ማሳየት አይፈቀድም። ምናልባት አንድ አይነት የኮቴ ወይም የሰው አሊያም የተሽከርካሪ ድምፅ ከሰማችሁ ያለማወላወል ጉድባ ውስጥ ዘላችሁ በመግባት ራሳችሁን ሸሽጉ። ተግባባን?
ብሎ ቀጭንና የማያከራክሩ ትዕዛዝን አስተላለፈ። እንደ ቀድሟቸው አንድ መስመር ይዘው በዋናው መንገድ ሲሄዱ ጋን ከመንገዱ እየወጣ በጥቅጥቁ ደን ውስጥ ከዚህ ቀደም እግር ያረፈበትን ቀጭን መተላለፊያ መንገድ ይፈልግ ጀመር። ቁጥቋጦውን በሳንጃው እየበታተነ ቀጭኑን መተላለፊያ ቢያፈላልገውም ግን ሊያገኘው አልቻለም። ፐርሴል ደግሞ እየተጓዘበት ያለው መንገድ ከዚህ በፊት ከአዲስ አበባ ወደዚህ ስፍራ የመጡበት ስለነበር የዚያ ጊዜውን ሁኔታ ለማስታወስ ከህሊናው ጋር ሙግት ገብቶ ቆየ። ጋን ወደ መንገዱ ተመልሶ ሁሉም ወደ ደን ውስጥ እንዲገቡ ነገራቸውና ለፐርሴል የርቀት ማሳያ መነጽሩን ሰጥቶት
እስኪ እዚያኛው ስፍራ ላይ ተንጠላጥለህ በርቀት የሚታይን ነገር ካለ ተመልከት
አለው። ፐርሴል በተጠቆመው ዛፍ ላይ እንደ ጦጣ ቅርንጫፏን እየረገጠ ሲወጣ ጋን
እባብ እንዳይነድፍ ተጠንቀቅ
አለው። ፐርሴል ዛፉ ላይ ተንጠላጥሎ በርቀት ለመመልከት ሞከረ። ጥቅጥቅ ካለው ደን ውስጥ ይህ ነው የሚባል ተስፋ ሰጪ የጫካ ውስጥ ቀጭን መንገድ ማየት አልቻለም። መንገዱን ፍለጋ ይበልጥ መነጽሩን አርቆ አይኑን ሲያንከራትተው በርቀት አነሮች በህብረት መስመር ይዘው ሲንቀሳቀሱ ተመለከተና ከተንጠለጠለበት ዛፍ ላይ ዘሎ ወረደ። ጋን
ተስፋ ሰጪ ነገር ተመልክተሃል
ብሎ ጠየቀው።
ጥቅጥቅ ያለ ደን አስተውያለሁ
ብሎ ፐርሴል
የምስራች የያዘው ዜና ደግሞ በአነር ለመከበብ የቀረን ጥቂት ደቂቃ መሆኑን ማረጋገጤ ነው
አላቸው። ሜርካዶ ተደናግጦ
አደጋ ያደርሱብን ይሆን እንዴ
ብሎ ጠየቀው። ጋን
እኔ ካነገብኩት ባለ 9 ሚሜ ኡዚ የተሻለ መሳሪያን ከያዙ ብቻ ችግር ሊፈጥሩብን ይችላሉ
ብሎ መልስ በመስጠት ሊያጽናናው ሞከረ። ወዲያው ጋን አነሮቹ እየተጓዙበት ነው በተባለው አቅጣጫ ላይ ሳንጃውን ጠቁሞ ጋም ቁንጥሩን ማጽዳቱን ተያያዘው። በጥቂት ደቂቃ ውስጥም በደን ውስጥ ለእይታ ያልተጋለጠ ቀጭን መንገድ ተመልክቶ
አያችሁ፣ መንገዱ ተገኝቷል። አውሬዎቹ እንዲህ አይነት የጥርጊያ መንገድ ስላገኙ ነው በደን ውስጥ መስመር ሰርተው ሲንቀሳቀሱ የታዩት
ብሎ ተናገረ። ፐርሴል
ይሄ ትክክለኛ መንገድ መሆኑን እንዴት አወቅ?
ብሎ ጠየቀው።
የማውቀው ነገር ቢኖር መንገዱ ሰዎች አንዳንዴ ለሆነ ተግባር ሲንቀሳቀሱበት የቆዩበት መሆኑን ብቻ ነው። ከዚህ የተሻለ አማራጭ ግን ማግኘት አንችልም። ባስቀመጥነው መላምት መሰረት ወደ አሰብነው ሊወስደን የሚችለው አማራጩ ይሄ ይመስለኛል። መስመሩን ጠብቀን ከተጓዝን ቢያንስ በገዳሙ አቅራቢያ ካሉ ሰዋራ የባልጩት አካባቢዎች አንዱን እናገኘዋለን
አላቸው። ቪቪያን
አነሮቹ ይህንን ምልክት እንዲሰጡን ከአምላክ የተላኩ መልእክተኞች ናቸው
አለቻቸው። ነገር ግን ድጋፍም ሆነ ተቃውሞ የሚያሰማ አልተገኘም። ሰዋራዋን ቀጭን መንገድ ይዘው መጓዝ ጀመሩ። ጋን
የያዝነው ስንቅ ሳይሟጠጥ ያሰብነው ጋር ለመድረስ መፍጠን ይኖርብናል። አለበለዚያ ወደ ሸዋ ሜዳ መመለስ ግድ ሊለን ነው። ለዚያውም በመንደሩ ነዋሪ ተገኝቶ ስንቅ ያቀብለናል ማለት ዘበት ነው
አላቸው። ሜርካዶ
ተልዕኳችንን እስካጠናቀቅን በኋላ ከዚህ ሀገር የምንወጣው እንዴት ነው?
ብሎ ጥያቄን አቀረበ።
ጋን
ከሸዋ ሜዳ በ50 ኪሎ ሜትር ምዕራብ አቅጣጫ የንጉሣዊ ኃይል ይገኛል። እነሱን አግኝተን በፈረንሳይ ስር የምትተዳደረው ሶማሌላንድን በእሷ በኩል ድንበር እንዲያሻገሩን እናደርጋለን
አላቸው። ፐርሴል
ምናልባት አንተ አብረህን ባትሆን የምናደርገው ምንድን ነው
ብሎ ጠየቀ። ጋን ምጽአታዊ ፈገግታን አሳይቶ
ከሞትክ ማለትህ ነው
አለው።
ወይም በቃ ብቻህን በማንኛውም ምክንያት አብረህን ካልተገኘ
ብሎ ፐርሴል ተናገረ።
የምመክራችሁ በእግራችሁ ወደ ጎንደር እንድትሄዱ ነው። እዚያ ህዝብ ውስጥ ራሳችሁን መሸሸግ ትችላላችሁ። ምንም እንኳን የአውሮፓ ጎብኚዎች በሌሉበትና ወታደር በሚተራመስበት ስፍራ መገኘት አደገኛ ቢሆንም በደንና በበረሃ ውስጥ ከሚደርስ አደጋ ግን የተሻለው አማራጭ ከተማ መሃል መገኘት ነው
አላቸው። ፐርሴል
እዚያ ገብተን ከተሸሸግን በኋላስ ምንድን ነው የምናደርገው?
በማለት ተጨማሪ ጥያቄን አቀረበ።
ወደ አዲስ አበባ ለመሄድ ጥረት ማድረግ ይጠቅማችኋል። ወይም ደግሞ አንድ አሽከርካሪ በሱዳን ድንበር በኩል ሸሽጎ እንዲያሻግራችሁ በቂ ሂሳቡን መክፈል ነዋ
ሲል ጋን መለሰለት። ዳግመኛ አቋርጠው የቆዩትን ጉዞ በሰዋራው ቀጭን መንገድ ቀጠሉት። ጋን በወታደራዊ አመራር ስልት ራሱን ቃኝቶ
የምናፈላልገው ሁለት ነገር ነው። አንደኛው ቤተ እስራኤላውያኑንና ገዳማውያኑ የሚገኙበትን ቦታ ሲሆን በዚህ ስፍራ የምግብ አቅርቦትና ጉዞ የተደረገበትን የእግር ዳና የመሳሰሉትን ነገሮች እንፈልጋለን። የእኛ ዋነኛ ዓላማ የሆነው ጥቁሩ ገዳም የማግኘት እቅድን ግን ይህንን ቦታ በማግኘት ላይ ሙሉ በሙሉ አይመሰረትም
ብሎ ዳግመኛ ማብራሪያውን ቀጠለ።
ከዚህ በደቡብ አቅጣጫ የሸዋ መንደር ብዙ አይርቅም። የመገናኛ ቦታቸው ደግሞ የአንድ ቀን ጉዞ መሆኑን እናውቃለን። ስለዚህ ከመገናኛ ስፍራው ጥቁሩ ገዳም ለመድረስ ሌላ የአንድ ቀን መንገድ እንደሚያስፈልግ መገመት እንችላለን። እንዳልኩት የመገናኛ ቦታቸውን ካገኘነው በየትኛውም አቅጣጫ መሆኑ እርግጠኛ ባንሆን እንኳን የአንድ ቀን መንገድ እንደሚያስፈልገን ግን እናውቃለን። ምናልባት ደግሞ የመገናኛ ስፍራው ሳይሆን በቀጥታ ጥቁሩ ገዳምን ልናገኘውም እንችላለን። ለዚያ ነው ዋናው ግባችን ሙሉ ለሙሉ በመጀመሪያው አማራጭ ላይ አይመሰረትም ያልኳችሁ
ብሎ ሶስቱንም ተመለከተና
ግልጽ ነኝ
ብሎ ጠየቃቸው። ምንም እንኳን ፐርሴል ገና የኢትዮጵያ ምድርን ዳግመኛ ሲረግጥ ገና አሁኑ የተነሳው ጉዳይ ግልጽ የሆነለት ቢሆንም ጥሩና ታማኝ ወታደር መሆኑን ለጋን ለማረጋገጥ አስቦ
ግልጽ ነው
ብሎ መልስ ሰጠው። ቪቪያን ደግሞ
ጥቁር አለት፣
የወይራ ዛፍ የተሞላ ደን፣ የትላልቅ ዛፎች ጥቅጥቅ ጫካና የምንጭ ውሃ
ብላ ተናገረች። ጋን
ትክክል ነሽ፣ ሁሉም ይገኛል
ብሎ ሰዓቱን ተመለከተና
አሁን ፐርሴል ከፊት ሆኖ ጉዞውን ይመራል፣ እኔ ደግሞ ከኋላ ጠብቀዋለሁ
በማለት ፈገግታ እያሳያቸው
ፍራንክ፣ የአነሮቹን መስመር ተከተል
አለው። ፐርሴል በጠባቧና በሰዋራዋ መንገድ ከፊት ሆኖ አድራሻው ወደማይታወቅ ቦታ ርቀቱ የማይታወቅ መንገድ አልባ ጉዞን መምራቱን ጀመረ። የመስመሩ መጨረሻም አይታወቅም። ከማይታወቅ ስፍራ በማይታወቅ መስመር ወደማይታወቅ መዳረሻ። እጅህን በእግዚአብሔር እጅ ላይ አኑረው። ድንገት የቪቪያን ምክር ጆሮ ላይ ሲያቃጭል በውስጡ ከእነሱ የተሻለ አማራጭ የለም ብሎ አኩተመተመ። አድካሚው ጉዞ በሰዋራዋ የደን ውስጥ ቀጭን መስመር ወደፊት ቀጥሏል። አንዳንዴ መንገዷ ከሌሎቹ ገባር መንገዶች ጋር ትገናኝና ለጥቂት ጊዜ አንዱን መስመር መርጠው ለመጓዝ እንዲያወላውሉ ታደርጋቸዋለች። ነገር ግን ገባሮቹ ሁሉ ትንሽ ተራምደው ያበቁና ወደ ዋናው መስመር ይመልሷቸዋል።
የት ነው ያለነው?
ብሎ ሜርካዶ ጠየቀ። ጋን
እዚህ የቆምንበት ስፍራ
ብሎ መልስ ሰጠው።
እኮ ስፍራው ማን ነው?
በማለት በተሰላቸ ስሜት ጠየቀው። ጋንም
አናውቀውም
ብሎ ታረፈ።
በዚህ ሁኔታ ስንዳክር እንከርማለን እንጂ ያሰብንበት እኮ አንደርስም
ሲል ሜርካዶ ድካምና ተስፋ መቁረጥ በሸበበው ደካማ ልሳን አቋሙን ገለጸላቸው።
ፐርሴል ይህንን ሲሰማ እንደ ማሾፍ ብሎ
የማያውቀው ቦታ የሚሄድ ሰው በጉዞ የሚያጣው ነገር እኮ የለም
ሲል ሊያላግጥበት ሞከረ። ጋን
ከዚህ በኋላ ቀልባችን በመራን መስመር ከመጓዝ የተሻለ አማራጭ እንኳን የለንም።
ሜርካዶ
ስንቃችን እያለቀ ነው፣ እንዴት ነው የምንቀጥለው?
ብሎ በቁጣ ተናገረ። ጋን ወደ ኋላ መመለስ የሞራል ውድቀት የሚያመጣና ተስፋ የሚያስቆርጥ መሆኑን ስለሚያውቅ ምንም አይነት ምክንያት ወደ ጀርባው እንዲገፋው አልፈለገም። ስለዚህም ለሜርካዶ መልስ ሳይሰጠው ቀረ። ፐርሴል እንደ ልማዱ በዛፎቹ ቅርንጫፍ ላይ ሽቅብ ተንጠላጥሎ ወደ ማዶ አሻግሮ ከተመለከተ በኋላ ከዛፉ ላይ ወርዶ
በርቀት ትልቅ ሜዳ ይታየኛል። ከሜዳው ባሻገር ደግሞ ሁለት የተከፈለ ጥቅጥቅ ደን ይስተዋላል
አላቸው። ጋን
እዚያ ስፍራ ነው የባልጩት ድንጋይ ካባ የሚገኘው
ብሎ በተስፋ ሊያበረታቸው ሞከረ። ነገር ግን ቀኑን ሙሉ የተጓዙበት መንገድ ከቀጭኗ መረማመጃ አውጥቶ ሌላ ተስፋ የሚያስጨብጣቸው አልሆነም። ጊዜው በመምሸቱም አዳራቸውን እዚያው መንገዱ ላይ ለማድረግ ወሰኑ። ጋን በኮዳቸው የያዙት ውሃ ያለቀ መሆኑን በመረዳቱ
ነገ በማለዳ የመጀመሪያ ስራችን የሚሆነው ውሃ የምንቀዳበት ምንጭ ማፈላለግ ነው
አላቸው። እያንዳንዳቸው በተራ ጥበቃ ለማድረግ ፈረቃቸውን ወስደው በጠባቧ መንገድ ላይ የመጀመሪያ ቀን አዳራቸውን አደረጉ። የማይነጋ የሚመስለው ረዥሙ ሌሊትም እንዲህ ያለ የፈረቃ ጥበቃ አልፎ ነጋ። ከአውሬው ጋር በጫካው ውስጥ እየተጋፉ ማደር ከባድ ነው። ከመክበድም አልፎ ሕልውናን አደጋ ላይ የሚጥል አስቸጋሪ ነገር ነው። ነገር ግን ስጋቱና ጭንቀቱ፣ ፍርሃቱና ድንጋጤው ለተፈራው ችግር ሳያጋልጣቸው የፀሐይዋ ወጋገን መታየት ጀመረ። የአውሬዎች ቁጣና ጩኸትም በወፎቹ ዝማሬ ተቀየረ። አራቱም የቅዱሱ ጽዋ አሳሽ ተስፈኞች ገና ጎህ በአግባቡ ሳይቀድ ሳያንቀላፉ ከተጋደሙበት ላይ ተነስተው የሁለተኛው ቀን ጉዟቸውን በዛፉ ጥቅጥቅ ጫካ ውስጥ መጀመር ተንቀሳቀሱ። ነገር ግን የዚህ ቀን ጉዟቸውም ከመጀመሪያው ቀን የተለየ ውጤት አላመጣም። ጥቅጥቅ ባለው ጫካ አንዴ በምስራቅ አንዴ በምዕራብ የተጠማዘዘውን መስመር ተከትለው ያደረጉት ይህንን አሰሳ ንጹሕ የምንጭ ውሃ ከማግኘት በቀር አንዳችም የተስፋ ፍንጣቂ የሚያሳያቸው አልሆነም። ፐርሴል አብረውት የሚጓዙ ጓደኞቹን ሁኔታቸውን ሲያጠና ነበር የዋለው። ሜርካዶ ድካምና ተስፋ መቁረጡ ተባብሶበታል። ኮሎኔል ጋን ግን በእንዲህ ያለ ፈተና ውስጥ በቆየ ቁጥር ብርታቱ እየጨመረ የሚመጣ ነው የሚመስለው። ፐርሴል ይህንን ሲያስተውል የብርታትና ጥንካሬው ምንጭ የተመዘዘው ከኪፕሊንግ ግጥም መስሎት ሂልተን ሆቴል ሳሉ የላከላቸውን ግጥም ዳግመኛ በውስጡ አነበበው። የሆነ ነገር ተደብቋል በብልሃት ሂድና ፈልገው ከተሰወረበት ከግንቡ ባሻገር ሂድና ተመልከት። አዎ አንድ ነገር ከግንቡ ባሻገር ከግርዶሹ ጀርባ ከመጋረጃው ስር እዚያ ተቀርቅሮ አንተን ይጠብቃል። እዚያው ድረስና በጥብቅ ተመራመር። ፐርሴል አሁንም ከነብርታትና ተስፋዋ የምትታየው የቪቪያንን ሁኔታ አስደንቆታል። እምነት ምን ያክል የድካም ጊዜ ብርታት እንደሆነም የቪቪያን ሁኔታን ከመገምገም አረጋግጧል። እሱ ግን አሁንም እንዲህ አይነት በአደጋ የታጠረ አሰሳ ውስጥ የገባበትን ምክንያት ገና ጥርት ብሎ አልገባውም። ነገር ግን እስካሁን ድረስ በሶማሌላንድ በኩል ተሻግረው ላለማምለጣቸው ምክንያቱ ቅዱሱ ጽዋ እንደሆነ ይረዳል። ሳያምንበትና ሳይማልልበት እንዲህ አይነት ጉዳይ ውስጥ እንደገባ ግን አሁንም መልስ አያውቀውም። የሦስተኛው ቀን ጉዞም የረዥሙ ሌሊት የደን ውስጥ አዳርን አሸንፎ እንደ ልማዳቸው ማለዳ ጎህ እንደቀደደ ጀምረውታል። አሁንም ጉዟቸው በተለመደው አይነት ጥቅጥቅ ባለ ደን ውስጥ ነው። ከበላያቸው የዛፍ ቅርንጫፎች ንብርብር ተያይዘው ጠለላ ክዳን ሰርተው የሚረማመዱበትን ቀጭን መንገድ ጥላ ከለላ ሰጥተውታል። ነገር ግን ሙቀቱንና ወላፈኑን ሊጋሩላቸው አልቻሉም። የዚህ ቀን መንገድ ከሌሎቹ ቀናት የሚለየው በቆንጠርና አራሙቻ የተሞላ አለመሆኑ ብቻ ነበር። ፐርሴል ለመጀመሪያ ጊዜ ተስፋ ቆርጦ
በትክክለኛው አቅጣጫ እየተጓዝን ያለን አይመስለኝም
ብሎ ተናገረ። ጋን ለአፍታ እረፍት ለመውሰድ በቆሙ ሰዓት ካርታውን አውጥቶ በብዕሩ ምልክት በማድረግና በአቅጣጫ መጠቆሚያው ያሉበትን ስፍራ በማጥናት
አሁንም እዚያ መታጠቢያ ስፍራ ሳለን ባስቀመጥነው ነጥብ ውስጥ ነን እየተጓዝን ያለነው
አላቸው። ፐርሴል
ይሄ 4000 ስኩዌር ኪሎ ሜትር የሚባለው ስፋቱ ምን ያክል ቀን እንደሚፈጅ ብናውቀው ጥሩ ነበር። እርግጠኛ ነኝ አባ አርማኖ ከገዳሙ ከወጡ በኋላ ይህንን ያክል ቀናት የፈጀ መንገድ አልተጓዙም
አላቸው። ጋን
እሳቸውን ከገዳሙ ይዘዋቸው የወጡትም መነኮሳትም ሆኑ የተቀበሏቸው ወታደሮች መንገዱንና መዳረሻውን ስለሚያውቁት ይህንን ያክል ቀን ሊጓዙ እንኳን አይችሉም
ብሎ ማብራሪያን ሰጠው። ቪቪያን ጣልቃ ገብታ
ጥቋቁር አለቶች፣ የውሃ ምንጮችና በረዣዥም ዛፍ ጥቅጥቅ ያለ ጫካ እንዲሁም የወይራ ዛፎች አጥር
ብላ ተናገረች። ጋን ቀበል አድርጎ
አሁንም አንድ አይነት ተአምር ይፈጠራል ብለሽ የምትጠብቂ ነው የሚመስለው። ስለዚህ ቁጭ ብለን የሚመጣልንን ተአምራዊ የሰማይ እርዳታን ብንጠብቅ ሳይሻል አይቀርም
አላት።
እሱ በራሱ ጊዜ ይመጣል። እኛ ግን መንገዳችንን መቀጠል ብቻ ነው ያለብን። ተአምር በጸሎት እንጂ በጥበቃ አይከሰትም። ስለዚህ ተግተህ ጸልይ
አለችው። ጋን ፊቱን አሻሽቶ
እሱንማ ሳደርግ ነው እዚህ የደረስኩት
አላት።
አሁንም ደግመህ ጸልይ፣ አታቋርጠው ኤድመንድ
ስትል ቪቪያን በልበ ሙሉነት ስሜቷን ሞልታ ተናገረች። ፐርሴል የመጡበትን መንገድ አስታውሶና አሁን ያሉበትን ከግንዛቤ ከቶ
ይህ ስፍራ በሽፍታ በአማንያኑም ሆነ በደርግ ወታደር የተረገጠ አይመስልም
ብሎ ተናገረ።
ሽፍታዎቹ ግርግርና ግጭት በሌለበት ቦታ እኮ አይከሰቱም። አሁን ደግሞ ጸረ ኮሚኒስት ጥንቃቄ ውስጥ ያሉ ኃይሎችን በጎንደር ዙሪያ በተለይም በጎንደር ሰሜናዊ ተራሮች ላይ ናቸው። የንጉሱ ታማኝ ኃይሎች ደግሞ በምዕራብ አቅጣጫ ነው የሰፈሩት። ጌታቸውም ቢሆን ያሉትን ጥቂት ወታደራዊ ኃይሎች በእነዚህ ስፍራዎች ያዘምታል እንጂ እዚህ ምን ይሰራል
ብሎ ጋን መልስ ሰጠው።
ነገር ግን በጉዟችን ወቅት የጌታቸው ሄሊኮፕተሮች እኮ ዝቅ ብለው በዚህ አቅጣጫ ሲበሩ መመልከታችንን አትዘንጋ
በማለት ፐርሴል በጋራ የተመለከቱትን ጉዳይ ሊያስታውሰው ሞከረ።
እሱማ አንድም ወደ አዲስ አበባ ሲሄዱና ሲመጡ ነው ያየሃቸው
አለው።
አይመስለኝም። እኔ ግን እኛን እያሰሱ ይሆናል ብዬ ነው የጠረጠርኩት
በማለት ስጋቱን ገለጸለት።
ሞኝ አትሁን አንተ ወጣቱ ሽማግሌ። ከአውሮፕላኗ ጋር መቃጠላችሁን ባያምኑ እንኳን እስካሁን በሶማሌላንድ በኩል አገር ጥላችሁ መሄዳችሁን ነው የሚገምቱት። እንዴት አንድ ሄሊኮፕተር አቃጥሎ ያደባየ ቡድን እዚህ ጫካ ውስጥ እነሱን ሲጠብቅ ይቆያል ብለው ያስባሉ?
በማለት ጋን ከስጋቱ ሊመልሰው የሚችል ማብራሪያን ሰጠው። ፐርሴልም በረዥሙ ተንፍሶ
እሱን ጥያቄ ለራሴ ደጋግሜ ስጠይቅ ነው የቆየሁት
አለው። ጋን ወደ ጉዟቸው እንዲመለሱ በጣቱ ጥቆማ እየሰጣቸው
አሁንም በዚሁ ሐሳብ ግፋበት
ብሎ ፐርሴልን መከረው። በአምስተኛው ቀን ጉዟቸው ተስፋቸው ብቻ ሳይሆን ምግባቸውም በመሟጠጡ በልባቸው ወደ ሸዋ ሜዳ መመለስን የፈለጉ ይመስሉ ጀመር። ሜርካዶ
ወደ ሸዋ ሜዳ ተመልሰን ራሳችንን ማጠናከርና ስንቃችንን ማሟላት ይኖርብናል። ከዚህ በላይ በዚህ ደን ውስጥ መቆየት አንችልም
አለ። ጋን በመስማማት አንገቱን ወዝውዞ
ትንሽ ወደፊት እንግፋ እስኪ። ቀሪው ጉዞአችን አሁን ወደ ደቡብ ስለሚዞር ለሸዋ ሜዳ እየቀረብን ነው የምንመጣው። ማን ያውቃል፣ በዚህ አቅጣጫ የሆነ ፍንጭ ልናገኝ እንችል ይሆናል። አለበለዚያ ወደ ምስራቅ ታጥፈን ሸዋ ሜዳ እንገባለን
አለው። በዚህ ተስማምተው ከቀጭኗ ሰዋራ መንገድ ላይ ወጡና ወደ ደቡብ አቅጣጫ በዛፎቹ ውስጥ እየተጠማዘዙ ለአንድ ሰዓት ተኩል ያክል ተጓዙ። ነገር ግን ጉዞ ምቹ መንገድ ስላልነበረው ብዙም የሚያመረቃ ርቀት ሳይራመዱ ቀኑ መምሸት ጀመረና ለማደሪያ የሚሆን ገላጣ መሬት ማፈላለግ ግድ ሆነባቸው። በዚህ ጊዜ ከአጠገባቸው ፈንጠር ብላ ማዶውን ስትቃኝ የነበረችው ቪቪያን
እዚያ ማዶ ተመልከቱ፣ የወይራ ዛፍ በአንድ ላይ እጅብ ብሎ ይታያል
ብላ ተናገረች። በቪቪያን ጥቆማ መሰረት ወደ ወይራ ዛፉ አቅጣጫ አቅንተው ከዛፎቹ መዳረሻ አካባቢ ባለ ገላጣ መሬት ላይ ጓዛቸውን አሳርፈው ሌሊቱን እዚያ ለማሳለፍ ተቀመጡ። ጋን ጥቂት ደቂቃ ያሉበትን አቅጣጫ ሲመረምር ቆይቶ
አሁን ያለንበት ስፍራ ከዋናው መንገድ ከ30 እስከ 40 ኪሎ ሜትር ይርቃል። ከዚያ በኋላ ደግሞ ወደ ምስራቅ አቅጣጫ ተጨማሪ 30 ኪሎ ሜትር ከሄድን ብቻ ነው ሸዋ ሜዳ ልናገኘው የምንችለው
አለ። ከያዙት ስንቅ ከምሽት ፍጆታቸው ተርፎ ሊያሳድራቸው የሚችል ብዙ እንዳልሆነ አውቀዋል። ስለዚህም ሲነጋ ወደ ሸዋ ሜዳ በፍጥነት ለመመለስ ወስነው ጀርባቸውን ሜዳው ላይ አሳረፉ። በዚህ ጊዜ ድንገት ቪቪያን እንደተጠራ ሰው ድንገት ፈጥና ተነሳችና
ቶሎ እመለሳለሁ
ብላ ወደፊት ተራመደች። መጀመሪያ ላይ ሁሉም ያሰበው ራቅ ብላ ለመጸዳዳት የተንቀሳቀሰች መሆኗን ነበር። ነገር ግን ዝም ብላ መራመዷን በመቀጠሏ ፐርሴል ስጋት ገብቶት በጸጥታ ከኋላዋ ተከትሏት ሄደና አቅፏት ሲያበቃ የት ነው የምትሄጂው ሲል ጠየቃት።
የምስል ነጸብራቅ ተመልክቻለሁ
አለችው። ፐርሴል አሻቅባ ወደምትመለከትበት ስፍራ እየተመለከተ እውነትሽን ነው ብሎ ጠየቃት።
አዎ፣ እዚያ ማዶ
ስትል ጣቷን ቀስራ ተናገረች። ፐርሴል ቪቪያን ባሳያቸው አቅጣጫ አንገቱን አስገጎ ተመለከተ። ከፍታው እየጨመረ መጥቶ ዳግመኛ ቁልቁል የሚወርድ ምድር አይቶ ሁኔታውን ከአየር ላይ ቅኝቱ ጋር ለማጣጣም ማሰላሰል ጀመረ። ወዲያው ደግሞ በአካባቢው ችግር እንዳይገጥመው ስጋት ገብቶት ሽጉጡን አወጣና መጠባበቂያውን ለቆ ግራ ቀኙን በዓይኑ አማተረ። ቪቪያን ጥቂት ወደፊት ተራምዳ
አዎ፣ ይኸውልህ የአለት ክምሩ
ብላ ተናገረች። ፐርሴል ቪቪያን ወደ ጠቆመችው ጀንበር እየጠለቀችበት ወዳለችው አቅጣጫ ተመለከተ። በቅርብ ርቀት በአነስተኛ የጫካ ውስጥ ተክሎችና አበቦች ከያዘው ምድር ላይ ባሻገር ሰፊ ሄክታር መሬት ያጥለቀለቀ ጥንታዊ የጥቁር ድንጋይ ማውጫ ካባ ይታያል።
ጥቁሩ ድንጋይ
ብላ ቪቪያን በድጋሚ ጮኻ ተናገረች። በዚህ ጊዜ ከኋላቸው ድምፅ ስለተሰማ ፐርሴል በፍጥነት ሽጉጡን ለግዳጅ ዝግጁ አድርጎ ዞረ። ነገር ግን ወደ ስፍራው የመጡበት ጋንና ሜርካዶ ስለነበሩ በእፎይታ ተንፍሶ ራሱን ለማረጋጋት ሞከረ። ጋን
እኛው ነን። እስካሁን ድረስ ወዳጅነታችንን የሚያሳጣ ምንም ነገር ስላልተፈጠረ እንዳትተኩስ
አለው። አያይዞም
ምን አገኛችሁ
ብሎ ጠየቀው።
የድንጋይ ካባ
ብሎ ፐርሴል በፍጥነት መለሰለት። ቪቪያን ደግሞ
የአባ አርማኖ አለት ነው ያገኘነው
ብላ ስፍራውን በጣቷ ጠቆመቻቸው። ጋንና ሜርካዶ የተጠቆሙትን ስፍራ አሻግረው እየተመለከቱ ሳለ ጋን
ጥሩ እይታ ነው፣ በትክክልም የጥቁሩ አለት ካባ ነው
አለ። ሜርካዶ
የአባ አርማኖ መሆኑን እንዴት ልታውቂ ቻልሽ?
ብሎ ጠየቃት።
ሄነሪ፣ ያ የአባ አርማኖን አለት ነው
ብላ ጣቷን ወደ ስፍራው እየጠቆመች ደጋግማ በእርግጠኝነት ተናገረች። ጋን ደግሞ
ሄደን ብንመለከተው አይሻልም?
አላቸው። በካባው አቅጣጫ የብርሃን ድምቀቷ እየቀነሰ የመጣው ፀሐይ አሁን ስለጠለቀች አካባቢው በጨለማ ተውጧል። ፐርሴል አሁን የትም መሄድ አያስፈልገንም፣ እዚሁ እንደርና በጠዋት ሄደን እናየዋለን አላቸው። ቪቪያን አሁንም በተመስጦ ውስጥ ሆና
ፍራንክ፣ የምንፈልገውን እዚህ እንደምናገኘው አውቅ ነበር
አለች። ፐርሴል መጀመሪያ እሷን ቀጥሎ ደግሞ የመጡትን አቅጣጫ ተከትሎ ተመለከተ። ጉዟቸውን ምንም ያክል አድካሚና ተስፋ አስቆራጭ እንደነበርም አሰላስሎ በልቡ የማይቻል ሲል ለራሱ ተናገረ። ቪቪያን የልቡን ስሜት በማወቋ ክንዷን እጅ ውስጥ አስገብታ
አይደለም፣ እሺ፣ የማይቻል ነገር የለም
አለችው።